ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ የዛሬ ያስኩላችሁ ቪዲዮ ቦርድ ላይ የምናገኛቸው የተለያዩ IC ዎች አሉ። እነዚህ IC ዎች እንግዲህ ምን ጥቅም እንዳላቸው የተወሰኑትን በዚህ ቪዲዮ እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የቻናሉ አዲስ ሆናችሁ ቻናሉ subscribe በማድረግ ሀሳብ አስተያየት ካላችሁ comment ላይ አስቀምጦልኝ፣ ቪዲዮታችሁ ከወደዳችሁ ቪዲዮ like ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ ስገባ ቅድም በነገርኳችሁ መሰረት ስልክ ላይ የተለያዩ IC ዎች አሉ፣ የተለያዩ ስራ መስራት የሚችሉ ማለት ነው። እነዚህ IC የምንለው እንግዲህ integrated circuit የምንለው ነው። More than two ወይ ደግሞ ከሁለት ነገሮች በላይ በአንድ ላይ ሰብስበው መስራት የሚችል ነው IC የምንለው፣ ወይ ደግሞ የ component ኦች ጥርቅም ነው፣ ወይ ደግሞ የ component ኦች ስብስብ ነው ማለት ነው። IC ማለት ያንን ነው የሚገልጽልን ማለት ነው። ከነዚህ ውስጥ እንግዲህ አንደኛው IC CPU የምንለው IC ነው። Central processing unit የምንለው ነው። ስለዚህ CPU የምንለው it's brain of cellphone የምንለው or control overall activity፣ የስልኩ ሙሉ እንቅስቃሴ ወይ ደግሞ አንድ ስልክ አንድ device ቢሆንም ብዙ አይነት ስራዎች መስራት የሚችል ነው። ስልኩ እንዲበራ ማድረግ ወይ ደግሞ screen display ማድረግ ወይ ደግሞ charge system አለ፣ sound system አለ፣ network system አለ። በአጠቃላይ overall activity ወይ ደግሞ ስልኩ ሙሉ እንቅስቃሴውን control ማድረግ የሚችል IC CPU IC ወይ ደግሞ display ማድረግ ጨምሮ ሁሉም ስራዎች control ማድረግ የሚችልም CPU IC ነው የምንለው። ስለዚህ ይሄ CPU IC ስልኮች ላይ እንዴት እንለያቸዋለን? ይኸው እዚህኛው ስልክ ላይ እንደምንመለከተው ጽሁፍ ተቀምጦበት ነው ያለው። ብዙ ጊዜ CPU IC ዎች ላያቸው ላይ ጽሁፍ አላቸው። ስለዚህ እዚህ ጋር S የምትለዋ spelling ወይ ደግሞ Spreadtrum፣ ይኸው እንደዚህ ስንመለከት ይኸው እዚህ ጋር Spreadtrum ይላል ወይ ደግሞ SPD የሚለው IC ነው። ስለዚህ እዚኛው ስልክ ላይ እንግዲህ SPD የምንለው የ CPU አይነት ነው ማለት ነው እዚኛው ስልክ ላይ። ሌላኛው እዚኛው ስልክ ላይ የምንመለከተው ይሄው እዚች ጋር MediaTek MTK CPU ነው ይሄኛው ስልክ። እንደምታዩት M የምንለው ደግሞ MediaTek CPU type ነው ይሄኛው ስልክ። ስለዚህ CPU የምንለው ይሄኛው ነው እዚኛው ስልክ ላይ ያለው ማለት ነው። ሌላኛው እሺ ይሄው እዚህ ጋር እንደምትመለከተው ይሄ ደግሞ Qualcomm ነው። ይሄው እዚህ ጋር እንደምናየው Qualcomm CPU type ነው። ስለዚህ ስልክ ላይ Qualcomm CPU ነው ማለት ነው። እዚህኛው ስልክ ላይ ያለው የ CPU አይነት ይሄው እዚህ ጋር የምናየው Qualcomm CPU type ነው ማለት ነው። እሺ ይሄኛው MTK ነው። እዚህ ጋር MediaTek የሚል አለ፣ በደንብ ላይታይ ይችላል፣ ግን MediaTek የምንለው የ CPU type አይነት ነው ማለት ነው። ዞሮ ዞሮ እሺ ይሄው እዚህ ጋር ይችኛው ደግሞ S የምትላለቻት Spreadtrum የምትለዋች S type የምንለው Spreadtrum CPU type ነው ማለት ነው። ስለዚህ CPU ዎቹ በእነዚህ መሰረት በቀላሉ መለየት እንችላለን ማለት ነው። በቀጣይ power IC ነው። Power IC ደግሞ distribute power ነው የሚያደርገው ወይ ደግሞ power ን ወደ ተለያዩ ክፍሎች የሚያስተላልፍ ነው። ወደ ተለያዩ part ኡ፣ ወደ ተለያዩ device ኦች፣ ወደ ተለያዩ እቃዎች በ component ኦች አማካኝነት፣ ዙሪያ ባሉት አጠገቡ ባሉት component ኦች አማካኝነት ከባትሪ የሚመጣ source አለ። 3.7 maybe እስከ 4.2 ቮልት source አለ። ያ source እንግዲህ power IC ተቀብሎ ምን ያደርጋል? ለተለያዩ part ኦች 1.8 or 1.5 ወይ ደግሞ እንደየ የሚፈልጉት power ምን ማድረግም power distribute ማድረግ የሚችል ነው ማለት ነው። ስለዚህ ይሄ የ power IC ስራ ሲሆን እንዴት አድርገን ነው power IC መለየት የምንችለው ለሚለው ሀሳብ አጠገቡ ወይ ደግሞ ዙሪያው ላይ ብዙ component ኦች አጠገቡ ከቦታል። ብዙ capacitor ኦች ወይ ደግሞ ትልልቅ component ኦች፣ more ትልልቅ capacitor ኦች plus ደግሞ inductor ኦችም ጭምር coil ኦች ጭምር አጠገቡ ከቦት እናገኛለን ማለት ነው። ስለዚህ እዚህኛው ስልክ ላይ በጣም ቀላል ነው፣ ምንም ለመለየት የሚያዳግትም አይደለም። እንደምትመለከቱት እንግዲህ power IC የምንለው ይሄኛው ነው። እዚህ ጋር ብዙ capacitor ኦች፣ inductor ኦች እዚህ ጋርም አጠገቡ ከቦት እንመለከታለን። በተለይ ትልልቅ capacitor ኦች አጠገቡ power IC አጠገብ እናገኛለን እና ስለዚህ እዚህ ስልክ ላይ power IC የምንለው ይሄንን ይመስላል ማለት ነው። ከዛ በዘለለ እዚህኛው ስልክ ላይ ደግሞ ቅድም እንግዲህ MediaTek ያልነው CPU የምንለው ይሄ ነው። ስለዚህ ጋር ብዙ capacitor ያለው ይሄው እዚህ ጋር የምንመለከተው ይሄኛው IC ነው ማለት ነው። ስለዚህ እዚህ ጋር power IC የምንለው ይሄ ነው እዚህ ጋር የምናየው ማለት ነው። ከዛ ውጪ እዚህኛው ስልክ ላይ ስንመለከት በዚህ በኩል ላይ ብዙ capacitor የከበቡ ብዙም የለም። ምናልባት በጀርባ ካለ ይሄው እዚህ ጋር እንደምታዩት ይሄው እዚህ ጋር ከኋላ አለ ይሄው እንደምንመለከተው ማለት ነው። ስለዚህ power IC የምንለው ይሄኛው ነው። እዚህ ጋር እንደምንመለከተው እንግዲህ ብዙ capacitor ኦች፣ ትልልቅ capacitor ኦች፣ inductor ኦች አጠገቡ ከቦት የምናገኘው እዚህ ጋር ያለው ይሄ power IC የምንለው ነው ማለት ነው። ስለዚህ power IC እንግዲህ በእንደዚህ መሰረት በቀላሉ መለየት እንችላለን ማለት ነው። ሌላኛው IC ደግሞ ምንድነው? Program IC የምንለው ነው። ስለዚህ program IC ደግሞ internal storage ነው ወይ ደግሞ ስልካችን ላይ የምናስቀምጣቸው ማንኛውም የ factory ፋይሎች ወይ ደግሞ የፋብሪካው ፋይሎችን store ማድረግ የሚችለው program IC የምንለው ነው። ስለዚህ ስልካችን ላይ የሚጫነው recent file የምንላቸው፣ ጊዜያዊ ፋይል የምንለው የራሳችን app ኦች ሊሆኑ ይችላል። በተጨማሪም የፋብሪካው factory file የምንላቸው የስልኩ ስንገዛው አብሮ የነበሩ setting፣ message፣ ካሜራ፣ contact የምንላቸው ያው ሙሉ operating system ኡ Java የምንለው እንችላለን ወይ ደግሞ Android የምንለው እንችላለን። ያን system operating system install ማድረግ የምንችለው Program IC የምንለው አለ። ስለዚህ ይህ program IC ስልካችን ላይ የምናገኘው ደግሞ እንዴት ነው? ከ power IC በተቃራኒ ነው። Power IC ዙሪያ ላይ ብዙ capacitor ኦች ያለው ሲሆን program IC ደግሞ memory IC የምንለው ደግሞ ዙሪያ ላይ ብዙ capacitor ኦች የሌለው ነው ማለት ነው። ስለዚህ በእንደዚህ መሰረት በቀላሉ መለየት እንችላለን ማለት ነው። እዚህኛው ስልክ ላይ እንግዲህ ስንመለከት ይሄኛው ቅድም እንዳልነው CPU ነው ብለናል። ይሄኛው ደግሞ power IC ነው ብለናል። ስለዚህ program IC የምንላት እችኛዋ ነች ማለት ነው። ይሄ እዚህ ጋር አንደኛ አጠገቧ ላይ ብዙ capacitor የላትም ማለት ነው። ስለዚህ CPU ማን ነው ይቅርታ፣ program IC የምንለው ይሄኛው ነው ማለት ነው። ስለዚህ በእንደዚህ መሰረት እዚህ ስልክ ላይ በቀላሉ መለየት ይችለናል ማለት ነው። እዚህኛው ስልክ ላይ ደግሞ ስንመጣ እንግዲህ እዚህ ጋር CPU ነው ብለናል። በጀርባ በኩል ደግሞ እዚህ ጋር power IC ነው ብለናል። እዚህ ጋር ደግሞ program IC የምንላት እችኛዋ ነች ማለት ነው። ስለዚህ እዚህ ጋር የምታዩት ዙሪያው ላይ ብዙ capacitor ኦች የላትም። ስለዚህ እዚህ ስልክ ላይ program IC የምንለው ይሄኛው ነው ማለት ነው። እዚህኛው ስልክ ላይ ደግሞ እንደምንመለከተው program IC የምንለው የትኛው ነው? እዚህ ጋር Qualcomm የምንለው CPU type መሆኑ ለይተናል። እዚህ ጋር ደግሞ power IC መሆኑ እዚህኛው ላይ ለይተናል። እዚህ ጋር ደግሞ ይኸውና እዚህ ጋር እንደምንመለከተው program IC ወይ ደግሞ CPU የምንለው ይኸው እዚህ ጋር ያለው ይሄኛው ነው ማለት ነው። ዙሪያ ላይ ብዙ capacitor ኦች የሌለው ማለት ነው። እሺ፣ እዚህኛው ስልክ ላይ ደግሞ ስንመለከት እዚህኛው ስልክ ላይ ቅድም ይሄኛው S type CPU ነው ብያችሁ ይኸው እዚህ ጋር S type CPU ነው ብለን እንደዚህ Spreadtrum የሚል ጽሑፍ አለው። ስለዚህ ይሄ CPU ነው ብለናል። Power IC ደግሞ ይኸው እዚች ጋር እንደዚህ ቀጥታ ይኸው እዚች ጋር ይሄኛው power IC የምንለው ይኸው እዚህ ጋር አለ። እዚህ ጋር አጠገቡ ብዙ capacitor ኦች የምናገኘው ነው ብያቸዋለሁ። Program IC የምንለው ደግሞ እዚህ ጋር ብዙ capacitor ኦች የሌለው ይሄኛው እዚህኛው ላይ በዚህ መሰረት በቀላሉ መለየት እንችላለን ማለት ነው። እዚህኛው ስልክ ላይ ደግሞ ስንመለከት ይኸው እዚህ ጋር CPU የምንለው MediaTek MTK የምንለው ወይ ደግሞ MediaTek የሚለው ብዙም ጽሁፍ አይታይም፣ ግን ይሄኛው CPU ነው። Power IC ደግሞ ይኸው እዚች ጋር ያለችው ይሄ ነው power IC የምንለው ዙሪያ ላይ ብዙ capacitor ኦች እና inductor ኦች coil ኦች ጨምሮ አብሮ ያለው እዚህ ጋር የሰበሰበው ይሄኛው power IC ነው የምንለው። ከዛ ውጭ ደግሞ program IC ደግሞ memory IC የምንለው ይሄኛው ነው ማለት ነው። የተቀሩ በጣም ብዙ IC ዎች አሉ። እነሱን IC ዎች ደግሞ በሌላ ቪዲዮ እመለስበታለሁ። ለዚህ ያረስኩላችሁ እንግዲህ እነዚህን ይመስላሉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።